ብዙ ጓደኞቻቸውን ያሳጣቸዋል። ግን እውነት ክርስቶስ ነውና ክርስቶስ ደግሞ ፍቅር ነውና በፍቅር እንደዚህ መነጋገር መወያየት ቤቱን ከፍቶ እኩል ከፕሮቴስታንት እኩል እኛን ማየቱ ደስ ይላል እና ለእሱም credit ልንሰጠው ይገባል።
አዎ፣ sis በጣም እናመሰግናለን። በእውነት ዱላውን ሁሉ ችለህ እዚህ ስላለ ከእግዚአብሔር እንደው ውለታውን ይክፈል።
የሆነ ነገር document ወደዚህ መጥቷል። ኧረ እሱ አይደለም እሱማ ነበር።
ይኸው መሰረት ገብቷል። መምህራን ቀጥሉ።
አላቂ ነው። አሽዬ ይቀጥል።
ቢኒዬ ቢኒዬ ቀጥል አንተ ቀጥል።
በፍጹም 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 አሹ።
አይ no፣ ትራንስፖርት ውስጥ ነኝ፣ አይሰማህም? ገብቻለሁ ትራንስፖርት ውስጥ።
Okay፣ ብር ተቀበለው ወይ ዝም ብለህ እንዳትመጣ።
ቀጥል ቀጥል።
ይቀጥሉ። እሺ።
መምህር ቢን ይቀጥሉ። ዮዲ ከየት ቤተ እምነት ነው? አይ መምህር ቢን ይቀጥሉ። ዮዲ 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 ያዲ ነው ዮዲ።
ታድሶ መሰረት መሰለኝ ቢኒ።
ኧረ ታድሶ አይደለሁም።
Okay፣ ታድሶ
መሰረት መሰረት ኧረ መሰረት አውራ እንጂ ወንድ ነው ሴት? መሰረት ኔትወርክ።
ዮዲዬ ግን ቅድም ጸዲ ዮዲዬ ግን ቅድም እነሱን ደግፎ ዮሐንስን ደግፎ ሲጽፍ ነበረ። መቆም ካለብን ለእውነት ነው ልንቆም የሚገባው እውነት ለመናገር። ስለዚህ የምትጽፉ ሰዎች
ምን ጻፍኩ?
Address እያደረጋችሁ እውነት ይድዬ ቶ አለፈ።
ምን ነበር የጻፍኩት?
እሺ anyway ከእንትና ጋር እንቀጥል።
አለፈ።
አሁን መሰረት አዎ እንለፍ።
እሺ፣ መረጃ የለሽም።
መረጃ አለ፣ ወደኋላ መመለስ ይቻላል። ስጽፍ ነበር እነሱን እየደገፍክ።
ይሄ
እሺ መሲ ሰላም ነው።
ደገፈ ሁሉ በቃ ሌላ ደጋፊ ነው።
Mute ያላረገ ማን ነው? ሲሳይ
መሰረት ሀብተ ስላሴ ዘኪዳነ ምሕረት ሰላም ብለናል። መሰረት ይሰማል? ድምፅ ስላለ ነው። በቃ ሲስተካከል ተመለስ። Moderator ኦች እታችሁን መሲ እስከዛ።
አዎ አይ ድምፁ አይሰማኝም እያለ ነው። ዮዲ ቢኒያም እንዳለው ስትደግፍ ነበረ የነሱ ሆነ ማለት ነው። አሁን comment ኡን ወደኋላ ሄጄ አይቼዋለሁ። ኦርቶዶክስ መታደስ አለባት ትላለህ።
ምኗን ነው የሚያድሷት ስላላችሁ ነው እንጂ እኔ አሁን የእነሱ ደጋፊ መሆን ነው እንዴ? የግል አመለካከት አይሆንም
አይ እንትን የእነሱ ቀኝ እጅ መሆን ነው እንጂ አይ ምክንያቱም ምን ይታደስ ሲሉ ሰምተህ ነው
እንዴ? ከማ
ከነሱ።
እንዴ? ከእነሱ እኔ ምን ለምን እሰማለሁ እንዴ? ምን ማለት ነው?
ምን መሰለህ አሁን አንዳንድ ቦታ አንዳንድ ቦታዎች ጸቡ ምን እንደሆነ ሳያውቁ ንግግሩ ምን እንደሆነ ሳያውቁ በመሀል ጥልቅ የሚሉ ሰዎች አሉ።
ለምን ትፈርጀኛለህ?
ታውቃለህ? በመሀል ጉዳዩ ምን እንደሆነ እኮ አላወቁም።
ያው እውነት ነው።
በለው፣ ግደለው፣ ፍለጠው፣ ያዘው፣ ልቀቀው የሚሉ አሉ። አሁን እንደዛ ነው የሆንከው። አሁን እሱ ምን ይታደስ እንዳለ አልሰማህም። አንተ ምን ይታደስ እንደምትል
እኔ ግን የግል አመለካከቴን ኦርቶዶክስ ብትታደስ አልኩኝ።
እኛ ሀሳብ መስጫ ሳጥን መቼ ያዘጋጃል?
አይ ክፍት እኮ ነው ቤቱ እኮ ለማንም ክፍት ነው።
አይደለም። ይኸውልሽ ምን መሰለህ ዮዲዬ፣
ሲጀመር ሰው ቤት ላይም እኮ ሳጥን ማዘጋጀት አይጠበቅብህም ወይ በራስ ቤት ላይ ካልሆነ ይሄ እኮ ተጋብዘህ ነው አይገባው።
አይደለም። አይ መጀመሪያ መጀመሪያ አንድን ሰውን እኔ አሁን ለምሳሌ አንተን ከሆነ ቦታ ውጣ ለማለት ያለሁበት ቦታ ንጹህ መሆን አለበት። እኔ ንጹህ ሳልሆን እና ብዬ ሰውየውን ገደል ከከተትኩት ሰውየው ላይ ጥላቻ አለኝ ማለት ነው።
እውነት ነው። እውነት ነው። እሱ ልክ ነው።
አሁን ይታደስ ያ ታድሶ ይታደስ ብለው ተነስተዋሉ። ጥያቄያችን የነበረው ታድሶ ይታደስ ብሎ ተነስተዋሉ ሲባል አንተም ከስር ይታደሱ ኦርቶዶክስ መታደስ አለባት ብለህ ጻፍክ። ቢንያምን አላልኩም ማስረጃ ስላልከው ነው። Okay ኦርቶዶክስ መታደስ አለባት የምትለው ቆይ አንዴ አይደለም።
እኔ
መዝሙረ ቅድም ጥያቄ አስቀምጦልን ወጥቷል። ከመቼ ዓመተ ምህረት ጀምሮ ነው መታደስ ያለባት ብለህ የምታምነው? ምክንያቱም የሚታደሰው ነገር መጀመሪያ ንጹህ የሆነ ነገር ነው። የሚታደስ ነገር አሁን እኔ ቤቴን ላድስ ካልኩኝ ቤት ነበረኝ ማለት ነው አይደለ? ቦንኪ ነው ምናምን ከእንቅልፍ ተነሳና ነቃ ብለህ አውራ።
ችግር የለውም። ዋናው ድምፅ ነው። ዋናው መስማት ነው። አሁን ነገርኩህ እኮ ከዘርዓ
እኮ mute አድርገው አንዴ። ከእሱ ጋር ከዮዲ ጋር እያወራሁኝ ነው።
ለምን?
ከዮዲ ጋር እያወራሁኝ ነው። አንዴ mute አድርግ። እንደዚህ እኮ ነው ጥልቅ ይሉና ይገቡል። ዮዲዬ ቀጥል። ከመቼ ዓመተ ምህረት ጀምሮ ነው መታደስ አለበት?
እኔ ተሐድሶ የሚባሉትንም ተቋም ደግፌ አይደለም። እኔ ኦርቶዶክስ ስለነበርኩኝ ከኦርቶዶክስ የወጣሁበት የራሴ በቂ ምክንያት ስላለኝ ኦርቶዶክስ ፕሮቴስታንት ትሁን አልልም፣ ኦርቶዶክስ ተሐድሶ ትሁን አልልም፣ ኦርቶዶክስ የሆነ ተቋም ትሁን አልልም። ኦርቶዶክስ ኦርቶዶክስ እንደሆነች ግን አስተምሮቶቿን ታድስ፣ ታስተካክል፣ ክርስቶስ ኢየሱስ ክርስቶስን ብቻ ትስበክ፣ ክርስቶስ ኢየሱስ ክርስቶስን ብቻ ታምልክ እያልኩ እንጂ እኔ የትኛውንም ዘመን አልጠቀስኩም። የትኛውንም የተሐድሶ ቡድን አልደገፍኩም። ደግፈ ስትጽፍ ነበር ላላችሁኝ ማለት ነው። Normally ግን እኔ ለምሳሌ
ስለዚህ ጥያቄ መሆን ያለበት አሁን አንተ ትታደስ አይደለም መሆን ያለበት። አየህ አሁን አንተ
ምን ነበር ማለት ያለብኝ?
ምክንያቱም አሁን ለምሳሌ ታደስ የሚባለው እኮ መጀመሪያ የነበረ ነገር እኮ ነው የሚታደሰው። ያልነበረ ነገር ይታደሳል
እኮ መጀመሪያማ ኦርቶዶክስ እኮ ምንም እኮ በታሪክ እንደምናውቀው ኦርቶዶክስ ክርስቲያን ነች እኮ ወይም ደግሞ ንጽሕት ናት። ይሄ ግልጽ እኮ ነው።
እኮ። ንጽሕት ያልሆነችው ከመቼ ጀምሮ?
መቼም መሰረቷ ክርስቶስ ነው። በዚህ ትጠራጠራለህ?
ንጽሕት ያልሆነችው ከመቼ ጀምሮ ነው?
መሰረቷ እኔ ዓመተ ምህረት ሳይሆን እኔ አሁን በእኔ እድሜ ብነግርህ በ40 ዓመት ውስጥ የማየው ትምህርት መጽሐፍ ቅዱሳዊ አይደለም ነው። መጽሐፍ ቅዱሳዊን ተያዝ ነው የኔ አቋም
አንተ ማን መዛኝ ያደረገ?
እንጂ church history
አንተ ማን መዛኝ ያደረገ?
መዛኝ እንደ መጽሐፍ ቅዱስ እኮ ሁሉን ያስተምረናል እኮ ሁሉን ያስተምረናል። ከመጽሐፍ ቅዱስ አንጻር ምንም ነገር መዝናለሁ። ምክንያቱም እሱ ነው የማይመዘነው።
አይደለም።
መጽሐፍ ቅዱስ አይመዘንም፣ ሁሉን ግን ይመዝናል።
ለምሳሌ አሁን ለምሳሌ ሙስሊም መጽሐፍ ቅዱስ ያነባል። ሙስሊም ጋር ብትሄድ በእጁ መጽሐፍ ቅዱስ ይዛል። የሙስሊም አቃቢያን። አንተም መጽሐፍ ቅዱስ ይዛል በእጅ አይደለ?
ክርስቲያን ስለሆንኩ ነው እኔ።
አድምጠኝ። አይ እኔ ማን ስለሆንክ አላልኩኝም።
ሙስሊም
ቆይ አድምጠኝ። ሙስሊም መጽሐፍ ቅዱስ ይዟል በእጁ፣ አንተም መጽሐፍ ቅዱስ ይዛል። በጣም ጥሩ። ሙስሊሙ ኬት አመጣው? አንተ ኬት አመጣ?
እኔማ ክርስቲያን ስለሆንኩ
ከሙስሊሙ በተለየ መንገድ ነው የምትነግረኝ።
አዎ፣ እኔ ክርስቲያን ስለሆንኩ የክርስቲያን ደግሞ መመሪያው መጽሐፍ ቅዱስ ስለሆነ ፈልጌ ያገኘዋለሁ። ሙስሊም ግን መጽሐፍ ቅዱስን የሚይዘው ከገበያ ይገዛና እምነቱን ለመቃወም የራሱን እምነት ለማስፋት የመጽሐፍ ቅዱሱን ሕጸጾች እየለቀመ እንዲህ ነው እንዲህ ነው ለማለት በተቃራኒው ነው የእሱ አጠቃቀም። እኔ ግን ለህይወት መመሪያዬ ነው።
እሱ ያንተ ምልከታ ነው።
በጣም ልዩነት አለ።
ሁለታችሁም ከገበያ ነው የገዛችሁት አይደለም? ሁለታችሁም ከገበያ ነው የገዛችሁት አይደለም?
ከገበያ ብንገዛ ግን motive ኣችን ይለያያል።
ያንተ የሱስ motive የታየው አንተ እኮ ነው የፈረጅከው እንጂ እኮ እሱ አሁን ለምሳሌ መጽሐፍ ቅዱስ እኮ ዮዲዬ
አይ አውራቸዋለሁ አውራቸዋለሁ፣ አያቸዋለሁ። ሙስሊም ጓደኛ አለኝ።
ዮዲዬ
የህይወት መመሪያው የእሱ ቁርአን ነው።
ዮዲዬ ምን መሰለ፣ አሁን የግለሰብ ምልከታ ነው።
አይ አንተ ይቅርታና ቢኒ ለምን የኔን ሀሳብ አትቀበልም? አይ እሱ የግለሰብ ምልከታ ነው። እኔ እያወራሁ ያለሁት አሁን ተቋም ወክዬ አይደለም እኮ፣ እኔም እኮ ግለሰብ ነኝ።
ለምን እንደማልቀበል ልንገርህ ዮዲዬ።
እኔም ግለሰብ ነኝ።
ዮዲዬ ቆይ አድምጠኝ።
እኔ
ለምን እንደማልቀበል ልንገርህና ለምሳሌ አንተ መጽሐፍ ቅዱስ ይዣለሁ፣ መጽሐፍ ቅዱስ የኔ መመሪያ ነው ያልክ፣ እሱ ደግሞ ነብዩ መሐመድ እዚህ ቦታ ላይ ብዙ ቦታ ስለተጠቀሰ መጽሐፍ ቅዱስን እኔ የምቀበለው ቦታ አለ ብሎ ይይዛል። አሁን ሁለታችሁም መጽሐፍ ቅዱስን ከየት አምጥታችሁ ያዛችሁት? እንዲሁ ከገበያ ሲሸጥ ገዝታችሁት ነው ወይስ ደግሞ ለእናንተ ያወረሳችሁ የሰጣችሁ አለ? ሐዋርያቶች ለእናንተ ሰጥተዋል ወይ ነው? ወይ አባቶች ለእናንተ ሰጥተዋል ወይ ነው? ከሙስሊም በተለየ ከሙስሊሞች በተለየ አስረዳኝ። አንተ ሙስሊሞች እኮ እንዲህ ነው ያገኘሁት፣ እኔ እኮ እንዲህ ነው ያገኘሁት ብለህ አስረዳኝ።
እንዲህ በጣም አይ ይኸውልህ ወዳጄ ወዳጄ አሁን ያመጣው point በጣም ሩቅ ነው እኮ አሁን ከምታወራው ሀሳብ ጋር። መጽሐፍ ቅዱስ የመጣበትን history ነው የምትፈልገው ማለት እኮ ነው። የመጽሐፍ ቅዱስን አመጣጥ
አይደለም፣ እንደዛ አይደለም ያለክ፣ እንደዛ አይደለም ያለህ።
ነው እንጂ በቃ ማን አወረሰ ሲባል መጽሐፍ ቅዱስ እንዴት እንደ
እንደዛ አይደለም ያለህ። ከየት አመጣኸው ነው። አንተ አሁን ያለውን እጅግ ላይ ያለውን መጽሐፍ ቅዱስ ከየት አመጣኸው? Since በ apostolic succession ቆያ ስማ፣ ተረጋጋና ስማ።
እሱንማ ራሱ ቢኒ
ለምን ትቸኩላለህ?
ኦርቶዶክስ ነበርኩኝ ብላል።
መረበሽ ልትጀምር ነው ኬኩ። በነገራችን ላይ ለመረበሽ እንጂ ከሰው ጋር ለመግባባት ትቸገራለህ።
ገዝቶ ነው ገዝቶ።
ይህን እወቀው እግረ መንገድ።
ወይ ጉድ! እኔ አሁን እኮ እሱ እያነሳለን ጥያቄ እያብራራሁልህ እኮ
ከቢንያም የተሻለ አታወራማ። አንተ ዝም ማለት ነው ያለብህ። ከሁለቱም ቢኒዎች የተሻለ አታወራም።
ለምን ዝም እላለሁ? ለምን ዝም እላለሁ? ለምንድን ነው ዝም እምልህ? ምን አንተን እንዴ ዝም በል ዝም አትበል የምትለኝ? ስርዓት ያዝ አንተም ስርዓት ያዝ።
እድል ካልተሰጠ አዎ፣ ጨዋነት ነው እኮ።
አንተም አሁን ስርዓት ያዝ።
እድል ሳይሰጠው ሳይሰጠው
አንተም ገደብህን ማለፍ የለብህም። ገደብህን ማለፍ የለብህም።
ይቅርታ ገብርሽ፣ በቃ ሌላ ሰው አስገባለን።
አንተም ገደብህን ማለፍ የለብህም።
ሲሳይ ይድዬ እንወዳለን።
መውረድ ካለብህ ትወርዳለህ።
አይ አይደለም። አይ no, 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 no.
ስርዓት ያዝ። አሁን ሰው
ተነቃባችሁ።
አካሄዱ ጥሩ አይደለም።
አይደለም
ሰው መጥፎ ነገር ለማናገር
ሲሳይ
አይደለም።
ነው።
ሁለት ሁሉም ሰው በቂ ስለሆነ mute አድርጉለት።
ይመልሳ፣ ጥያቄን ይመልሳ። ታዲያ ምን ወደዛ ወደዚህ ይላል?
ራሱ ቢኒያም ይመልስልኝ ይበለው።
ጥያቄውን ይመልስ። ኬኩ ኬኩ ይላል እንዴ?
No ሲሳይ ትክክል ነው እንዴ?
Personally እኔ ለመናገር ከሆነ የምትፈልገው ከኔ ጋር መነጋገር ይቻላል።
አይ
ለአንተ አይደለም እኔ ለ10 ሰው 10 ሰው ነዳለሁ ከፈለክ ችግር የለብኝም።
አይ አይ ከቢኒያም ጋር ይጨርሱ፣ ችግር የለውም።
እኔ ግን እኮ ጥያቄን ይመለስለት ነው።
Mute አድርጉ እናንተ እኮ ጥያቄው ካልተመለሰለት ቢኒያም አልተመለሰልኝም ይበል።
እኔ እኮ የምለው እኮ ጥያቄውን ጠየቀ ይመልስለት ነው ያልኩህ እንጂ ኬኩ አንተ ችግር አለብህ ምናምን ይላል እንዴ?
በቃ mute አድርጉት።
Personal ለምን ታደርገዋለህ?
አይ
ኬኩዬ ቢኒያም ለጠየቀኝ አንተ secretary ው ነህ ጸሐፊው ነህ፣ በአንተ በኩል የምመልሰው እንደዛ እንደማለት እኮ ነው። አንተ ይመልሳ።
እሺ አሁን ጥያቄውን የመለሰልህ መጽሐፍ ቅዱስን ከየት ነው ያመጣኸው እያለ ነው ያለው። ከየት አመጣኸው መጽሐፍ ቅዱስን?
አዎ መጽሐፍ ቅዱስን ከየት ነው ያመጣው? ይሄ hard copy ውን ነው ወይስ የመጽሐፍ ቅዱስ ራሱ መጽሐፍ ቅዱስ አመጣጡን ነው?
መልስለት እሱ።
ይሄን ግልጽ ያድርግልኝ ቢኒ።
እኮ ዮዲ እንዴት ነህ?
መጀመሪያ የጠየቀኝ የነበረ ሁለታችሁም ከገበያ ነው አልከኝ። ይሄስ የሚወራው አሁናዊ ስላለ እውነት ነው።
አሁን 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 የጠየኩ ደግሞ እንዴት ነህ ብዬ ነው።
Okay መጽሐፍ ቅዱስ እኔ የእግዚአብሔር ቃል ነው የእግዚአብሔር ቃል ነው።
አሁን እንረጋጋና
እሺ
እንረጋጋና አሁንም እኮ እንደዛው ነው ብዬ እጠይቃለሁ። አሁን ረጋ በልና ለመማማር አይደለ አንድ ፕሮቴስታንት ከሙስሊም በተለየ ምክንያቱም መጽሐፉ ሲጻፍ ባለቤት አለው።
እሺ
መጽሐፉ ዝም ብሎ ከሰማይ ወይ ወድቆ አልተገኘም፣ ወይ የሆነ ቦታ ተወሽቆ አልተገኘም። ምክንያቱም አንድ መጽሐፍ አሁን ለምሳሌ በቀላሉ የምነግርህ ነገር አንድ ትምህርት ሚኒስቴር ያሳተመው መጽሐፍ ማንም ተነስቶ የኔ ነው ማለት አይችልም። ባለቤት አለው። ያ ባለቤቱን ለማወቅ ነው። አንተ ከሙስሊሙ በተለየ አንተን ባለቤት የሚያደርግህ ወይንም አንተ የዛን መጽሐፍ ቅዱስ እውነተኝነት የሚያነግር መጽሐፍ ቅዱስ መጽሐፍ ቅዱስ መሆኑን ያወክበት መንገድ ንገረኝ። ምክንያቱም ሙስሊሙም በራሱ ይረዳና ይሄን የተረዳሁት ይላል፣ አንተም ታነብና ይሄን የተረዳሁት ትላለህ። በዛ ከምንዳኝ መጽሐፍ ቅዱሱን ለአንተ ከሙስሊሙ በተለየ የኔ ነው የምትልበት መንገድ ንገረኝ።
ገብቶኛል። መጽሐፍ ቅዱስ እኔ ክርስቲያን ነኝ። መጀመሪያ ቢኒ ክርስቲያን ነኝ። ክርስቲያን ደግሞ የሆንኩት
ክርስቲያን ከሆንክ በኋላ ነው መጽሐፍ ቅዱስ ያገኘው።
እኔ ነበር መጽሐፍ ቅዱስ እኔም ክርስቲያን ከመሆኔ በፊት ነበረ።
ክርስቲያን ከሆንክ በኋላ ነው መጽሐፍ ቅዱስ ያገኘው።
እኔ አይደለም ያስጀመርኩት።
በቃ ስለዚህ አንተ አሁን አንተ ክርስቲያን ስላልሆንክ አሁን normal አሁን አይደለም እያልኩ ሳይሆን ከዚህ በፊት ክርስቲያን ሳትሆን መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል እንደሆነ ከሙስሊም በተለየ መጽሐፉን ያንተ ሊያደርግ የቻለው ወይ መመሪያ ሊያደርግ የቻለው ምንድን ነው?
ቀላሉ መንገድ ለምሳሌ በቤተሰቦቼ ሳድግ ተወልጄ ሳድግ እናትና አባቴ መጽሐፍ ቅዱስ አላቸው ቤት ውስጥ እነሱ ቤተክርስቲያን ይዘውኝ ይሄዳሉ። አስተዳደግ እየተቀረጽኩ የሄድኩት ልክ ሙስሊም ሕፃን ልጅ በሚቀረጸው መንገድ ሙስሊሞች እንደሚቀርጹት እኔም በክርስትና ውስጥ ነው እየተቀረጽኩ ያደግኩት። ሳድግም ወደዛው መጽሐፍ ቅዱስ ነው የተጠጋሁት። ለምን? የተሰጠኝ ነው። ይሄ የእኛ መመሪያ ነው። ይሄ የእግዚአብሔር ቃል ነው ተብሎ ነው
ቤተሰብ ነው የሰጠ ማለት ነው።
ቤተክርስቲያን። አዎ ለእኔ ጥግ ዋና history ውን እንዳታነሳ ስላልከኝ
አለ አይ ችግር የለም።
ቤተሰብ
ቤተሰብ ነው የሰጠ። ቤተሰብ የኦሾን መጽሐፍ ቢሰጥ ወይ ቤተሰብ ቁርአን ቢሰጥ እነሱን ትከተል ነበር ማለት ነው።
I think አሁን ላይ ሆኜ ላልወስን እችላለሁ እንጂ በእርግጠኝነት ክርስትና እስካልበራልኝ ድረስ ወይም ጌታ ኢየሱስ ክርስቶስ እስካላገኘው ድረስ የምከተለው ያንን ነው። ግልጽ ነው። ምክንያቱም ከእኔ ጋር ሰፈር ውስጥ ጭቃ ሲያቦካ የነበረ ሙስሊም እስካሁን ሙስሊም ነው። ቤተሰብ ስለመራው ነው እንጂ የተለየ ነገር የለውም።
ስለዚህ ቤተሰብህ ነው የእውነተኝነት ማረጋገጫ፣ የአንተ የእውነተኝነት ማረጋገጫ ቤተሰብህ ነው ማለት ነው።
አይደለም።
መጽሐፍ ቅዱስ ነው ሰጠኝ እንጂ ቤተሰብ ሰጠኝ። እኔ መጽሐፍ ቅዱስን ደግሞ በገባኝ ልክ አጠናሁት።
ቤተሰብ እኮ ቤተሰብ ነው የሰጠኝ ካልክ
ቤተሰብ ሰጠኝ ነው እድሉን ሰጠኝ።
እኮ ቤተሰብ አሁን ሌሎች መጽሐፍ ሰጥቶ እኮ አይደለም ያማረጠ፣ ከሌሎች መጽሐፎች አንስቶ ይሄንን ካሲልክ ያንን ተከትለክ ሄድ።
ከሌሎች መጽሐፍ አይደለም፣ የእነሱም መመሪያ ነበር አባቴ። ከሌሎች መጽሐፍ ለምን ትለኛለህ?
እኮ ነገርኩህ። አሁን ወደ እነሱም እኮ ሄዳለሁ፣ ወደ እነሱም ሄዳለሁ። ስለዚህ አንድ ነገር አሁን ይህ መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል መሆኑን የነገሩ ቤተሰቦች ናቸው ማለት ነው እንጂ ራስ አላወቅም።
እነሱም አዎ የመጀመሪያ ነጋሪዎቼ እነሱ ናቸው።
ስለዚህ እነሱ ናቸው እውነተኝነቱን የሚያረጋግጡልን።
ለእኔ ይሄ ይጠቅመሃል፣ ይሄ የክርስትና መመሪያ ነው አሉኝ። እውነት ነው ብዬ ደግሞ እኔ ራሴን ባወኩበት ሰዓት
አንዴ ጣልቃ ልግባ፣ ቢኒና ያዲ አንዴ ጣልቃ ልግባ፣ አንዴ ጣልቃ ልግባና ምክንያቱም እናንተ አሁን ሁለታችሁ focus እያደረጋችሁት ያላችሁት scripture ኡ ላይ ብቻ ነው focus እያደረጋችሁት ያላችሁት። በዚህ ደግሞ ረጅም ሰዓት ነው እየወሰዳችሁት ያላችሁት። ግን መጀመሪያ የተነሳችሁበት ነገር ምንድን ነው? ታች ያዲ ከታች comment ላይ ኦርቶዶክስ መታደስ አለባት ብሎ ስለጻፈ ከምን አንጻር ነው መታደስ ያለባት ብለህ ያመንከው የሚለውን ነገር ጥያቄ ነው። ወደ ታድሶን በተመለከተ ውይይት ብትመለሱ ደስ ይለኛል። Scripture ኡ ላይ ብቻ focus ስላደረጋችሁ።
ሲስዬ ታድሶ አይደለም አንደኛ ልጁ፣ ሁለተኛ የታድሶን ዓላማማ መንገድም አያውቅም። እንዲሁ ዝም ብሎ ነው ከስር comment መጻፍ ስላለበት ነው የጻፈው እንጂ ጠይቀነዋል። ስንጠይቀው እኔ ታድሶ አይደለውም ታድሶቹንም አላውቃቸውም ብሎ ስለዘጋ ነው ወደዚህ የመጣ ነው። ይሄ ነው ሀሳቡ እንጂ normal እኛ ሀሳብ አስቀይረ ነው ሳይሆን ልጁ ወደ ፈለገበት መንገድ እንድንሄድ ነው። ቢኒ ይሰማሃል? እኔ እና እሱ ረጅም ሰዓት ስላወራን ቢኒ ደግሞ ይቀጥል። ቢኒ ወንድሜ ቀጥል።
አይ በቃ ይኸው ነው። እንማማር ቢኒዬ፣ እንማማር ከሆነ የሉቃስ ወንጌል ምዕራፍ 1 ቁጥር 1ን ክፈትልን ቢኒ። ሉቃስ 1 1 እስከ ቁጥር 3።
ቆይ እሺ፣ አንዴ ቆይ መምህር ቢኒ ቆይ፣ ቦንኬ ኬት ነህ? ቦንኬ ሬቨረንድ ቦንኬ ኬት ነህ?
እኔ ጴንጤ ነኝ። ፈታ ያልኩ ጴንጤ ነኝ።
እ?
ፈታ ያልኩ ጴንጤ ነኝ።
ምን አልከኝ?
ጴንጤ ነኝ እኔ ጴንጤ።
አይ ቆይ ታድሶ አይንን ስለሆነ ጥያቄያችን ወይ ጥያቄ አለህ?
አይ ኦርቶዶክስ 101% መታደስ አለባት ብዬ ስለማምን ለዛ ነው ላስረዳ፣ በምን መታደስ እንዳለባቸው ላስረዳ ነው የገባሁት።
ድምፅ በጣም ታፍኗል፣ ርቋል። 101% ኦርቶዶክሳውያን መታደስ አለባቸው ብለን የምታምነው?
አዎ 101% እንዲታደሱ መታደስ ያለባቸውን ነጥቦች ልነግራቸው ነው የገባሁት።
እሺ የኦርቶዶክሳውያን ስላሴ አስተምሮ ታውቀዋለህ?
አውቀዋለሁ። አዎ።
እንዳለ የኦርቶዶክስ dogmatic የሆኑ ትምህርቶችን ታውቃለህ?
አውቃለሁ። አዎ።
እሺ ከነዛ መታደስ አለባቸው የምትለው ነገር አለ? እስቲ ከዛ ቀጥል እና መምህራን አሉ ከነሱ ጋር ትቀጥላለህ።
አይ በመጀመሪያ ኦርቶዶክስ ከአንደኛ እስከ አራተኛ ክፍለ ዘመን ወዳለው ሃይማኖት መመለስ አለባት። ይሄ በቅርብ በ15ኛው በ14ኛው ክፍለ ዘመን የጀመረ
ወንድሜ ቆይ የምትከትፈውን ነገር ተዋ መጀመሪያ።
ድምፅ በጣም ርቋል። ድምፅ በጣም ታፍኗል፣ ርቋል። ድምፅ
መክተፊያውን ተወው እስቲ። እጄን ደግሞ ትከትፋለህ። ቆይ ተው ተው፣ መክተፊያውን ተው።
በማስረጃ እንዲናገር የምንፈቅድለት በማስረጃ ዝም ብሎ አውርቶ
እሺ ጸድዬ ቆይ ድምፁ አንዴ ታፍኗል።
መክተፊያውን ደግሞ ተው። እጄን እንዳትከትፍ።
ድምፁን
ድምፅን አስተካክል።
ሲስዬ ሲስዬ
Earphone ላይ ከሆነም earphone ኑን አስተካክለውና
አዎ፣ ከስላሴ እንጀምር። ጥሩ ጥሩ ጥያቄ ነው ያነሳለት ገብርሽዬ።
የሚከተፈውን ነገር ተው በሉት እና ይናገር።
አዎ ጥሩ ነው። እንሄዳለን፣ ወደ አራተኛው መቶ ክፍለ ዘመን እንሄዳለን። ቦንኬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረ ስላሴ አስተምህረዋን ንገረን እስኪ። እዛ ላይ ለምን መሰረታችን እሱ ስለሆነ ከዛ ነው ወደ ስርዓት ወደ ቀኖና የምንሄደው፣ ዶግማው መቅደም ስላለበት። የስላሴ አማኝ ነህ አይደለ ቦንኬ?
አዎ የስላሴ አማኝ ነኝ።
ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ከላይ ካልጀመርን አሁን እዚህ ጋር መጠን ከወገብ ላይ ወይም ዝቅ ብለን ከቁርጭምጭሚት ከባት አካባቢ ብንጀምር ምንም ትምህርት መማማራችን ፍሬ አይኖረውም። ከላይ ጥሩ ጥያቄ ሲሳንሶልሃል፣ እኔም ላነሳ የነበረው ነው። ከላይ እስኪ ነገረ ስላሴ ላይ ምን ይታደስ ትላለህ?
ይኸውልህ እኔ በአምስቱ አዕማደ ሚስጥራት ላይ ምንም አይነት ጥያቄ የለብኝም። እሱ ላይ ስህተት አለ ብዬ አላምንም።
አይደለም ችግሩ። ይሄ ስርዓት ቀኖና የሚባለው ነገር አለ። ስግደት ምናምን
ስለዚህ መቶ percent አይደለም ማለት ነው።
1% ነው።
እሱ ጋር ነው
መቶውን ተወውና 1% ነው ጥያቄ። 100 ተመልሷል። ቤተሰብ አንዷ percent ላይ እናወራለን። አሁን ደግሞ እኛ ስርዓትና ቀኖና ላይ ብዙ ጊዜ መግደል አንፈልግም። ምክንያቱም ሰው አሁን እሱን የዮሐንስ ወንጌል 17 ላይ አንተን ማወቅ ይቺ የዘላለም ሕይወት ናት ይላል። አሁን ትልቁ ግብግባችን ሰው ከጨለማ ወጥቶ እውነት የሆነው ክርስቶስ ኢየሱስን አውቆ ወደ ሕይወት እንዲመጣ ነው። ይልቁንም ዛሬ እዚህ የተሰበሰብንበት እንደ ወትሮ የተሰበሰብንበት ዋና ዓላማ ገብተዋል። ወደ ስርዓት ወደ ቀኖና እንመጣለን። ትክክለኛ ነሽ መቶ percent ይመጣል።
ስርዓትና ቀኖናው ስርዓትና ቀኖናው
ቦንኬ
በጣም ይቅርታና ቆይ ቦንኬ አንዴ መምህር፣ የኢትዮጵያ ኦርቶዶክስ ዶግማ አምስቱ አዕማደ ምስጢራት ብቻ ናቸው ወይ?
አምስቱ አዕማደ ምስጢራትን እየናደው ነው። ገባ?
በጣም እኮ ዶግማ የሆኑ ነገሮች ሌሎችም አሉን እና በዛም ላይ ብናወራ።
ዘግቶታል።
አይ ቅድም ጸድዬ ስግደት
ብዙ አለ።
መታደስ አለባት ደግሞ ያልከው የቱን ነው?
ስግደት ላይ ነው ጥያቄ ያለክ ቦንኬ? ስግደት ላይ ነው ጥያቄ ያለክ?
በቃ ይዘህ መግባት ብቻ ነው።
እስቲ እንጠይቃቸው ነው።
ይኸውልህ አምስቱ አዕማደ ምስጢራትን ቀኖናና ይሄ ምናምን የምትሏቸው ነገሮች አምስቱ አዕማደ ምስጢራትን ገልብጠውታል።
ቦንኬ
ገባ? አሁን ዛሬ current የምናየው ኦርቶዶክስ ከአንደኛ እስከ አራተኛ ክፍለ ዘመን ያየነው
ቆይ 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 ወንድማችን ቆይ ቆይ እንደዛ
ቆይ
ቆይ እንጂ ተረጋጋ።
ኦርቶዶክስ አይደለም።
መጀመሪያ አንተ ራስህ ኩሽናን አድሰሃል። ሽንኩርት መክተፊያ ለምን አትገዛም? በእጅ እየከተፍክ ስለማደስ ታወራለህ።
ቆይ ቆይ ኬኩዬ ቆይ
አንተ ምንድን ነው ሌላ ወሬ
ቆይ ቆይ ቆይ
ኬኩዬ ቆይ
ለማውራት ነው የገባው?
ቆይ ቆይ ቆይ
እኔ እኮ ሃይማኖታዊ ነገር
ኬኩዬ ቆይ ኬኩዬ ኬኩ ቆይ
አንተ ምን ስለሆንክ ነው ስለ ኦርቶዶክስ መታደስ ብለህ የምታወራው?
እስቲ ዝም በል በእናትህ በእናትህ።
አንተ ማን ስለሆንክ ነው?
ኧረ በስመ አብ።
አይ ኬኩዬ ቆይ አንዴ ወንድሜ አንዴ
ማን ስለሆንክ ነው አንተ?
በቅርብ ነው እንደ ኦርቶዶክስ ሆንከው?
ይቅርታ፣ እኔ አንተን ነው ማሸነፍ የምችለው።
ዝም ብለህ አሁን ኦርቶዶክስ ጠበቃ የምትሆነው?
ቆይ አንዴ አንተን ነው ማሸነፍ የምችለው። ቦንኬ ቆይ አንዴ ቦንኬ ይሰማሃል? እኔ አልኩ።
አዎ እየሰማሁ ነው። ይሄ ሰውዬ ባያወራ ጥሩ ነው። ዝም ብሎ በቅርብ ነው እንደ ኦርቶዶክስ ሆንከው?
Okay ችግር የለም። በፍቅር እናውራና በፍቅር ምክንያቱም ያው ብዙ አላስፈላጊ ንግግሮችን ስለተናገር ሰው ስሜታዊ ስለሚሆን ነው። ስለዚህ ተረጋጋና ቅድም በመሀል ቢኒ ሲጠይቅክ በእሱ ላይ ጥያቄ የለኝም፣ ግን ስግደት ምናምን ብለህ አንስተሃል በል አንዱን point እንድንይዘው ብዬ ነው።
ያው ስግደት ብያለሁ።
Okay ስግደት ላይ ያለ ምልከታ ምንድን ነው?
ስግደት ላይ ያለኝ ምልከታ ምንድን ነው? ብዙ ኦርቶዶክስ ለስዕል ይሰግዳል። ስዕል አለ በቃ በተለይ ለስዕል ይሰግዳል። በህይወት ለሌለ ነገር ይሰግዳል። ሲጠየቅ የአክብሮት ነው ይላል። እሱን እግዜር ነው የሚያውቀው። የአምልኮ ነው። ግን ያ ደግሞ ስህተት ነው። ከመጽሐፍ ቅዱስ ጋር አይሄድም፣ ይጋጫል በጣም። አንድም ሐዋርያ አንድም ወንጌል ሰባኪ ሲሰግድ አላየንም፣ ሲያሰግድ አላየንም ለሰው።
በጣም ጥሩ።
ከብሉይ ኪዳን ምናምን ብዙ ይጠቅሳሉ፣ አዲስ ኪዳን ላይ የለም።
Okay
ይቅርታ ቢንዬ፣ ስግደትና ለስዕል መስገድ እኮ ይለያያል።
So ይሄ wrong ነው።
ይለይልና ስግደት የሚለው ቃልና ለስግደት መስገድ ይለያያል እንዴ።
ቆይ አይ ቢኒ ሊይዘው ስለፈለኩኝ ነው። ሊይዘው ስለፈለኩኝ ነው። ታውቀ አውቄያለሁ አካሄዱን።